السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁኝ አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁልኝ? የረመዳን ዝግጅት እንዴት ይዟችኋል? እኔ ዛሬ ያው የመዳብን ቤት ትቼ ያው በቤቴ ያልጫውን ቀዩን እያልኩ ነው ማለት ነው። ዛሬ ሮብ ነው። እንደ አጠቃላይ በረራም አልሐምዱሊላህ ተጀመረ እየተባለ ነው። ሄዱም ተብሎ አይተናል። እንግዲህ አላህ ሱብሃነ ተዓላ የሄዱትም አላህ በሀገራቸው ላይ የሚረጋጉ አላህ ያርጋቸው፣ የቀሩትንም አላህ ጨርሶ ለሀገራቸው ያብቃቸው እላችኋለሁ። ውዶች እናንተ ናችሁ? ሰላም ናችሁ? እዚህ ጋር አልጫ እየሰራሁ ነው እላችኋለሁኝ። ተከታተሉ፣ አብረን እንስራ ማለት ነው። የአንድ እጅ ስራ ምንም አይመችም። ይህንን ይመስላል። በዚህ በኩል ደግሞ ቀይ እንትን እያልኩ ነው ያዘጋጀሁ ነው። አይ በአንድ እጅ ይዞ ስራ እንዴት ነው የሚያስጠላው ባካችሁ። ይህን ይመስላል። እንቁላል በጎን ጥጃለሁ፣ ያንፈቀፈቅኩኝ ነው እንደምታዩት ማለት ነው ውዶችዬ። ኑ ከእኔ ጋር አብራችሁ ዛሬ ጅዳ ያላችሁ ምሳ ጋብዣችኋለሁኝ እላችኋለሁ ማለት ነው። በርበሬው ደግሞ እንዲሁ ምን ይመስላል አቦ የእኛን ሀገር ቅያቴ የመሰለ ነው። እኔ እንዲያው እንጃ እንጃ ዛሬስ እንዲሁ ምን አይነት በርበሬ እንደገዛውም አላውቀው። በነገራችን ላይ ሽሮና ሽሮ የምትፈልጉ የተቀመመ ሽሮ ማለት ነው። እየቀመምኩ ነው እየቀመምኩኝ ነው ማለት ነው። እዚህ ጋር እንቁላል እየተንፈቀፈቀ ነው። እዚህ ጋር ደግሞ እያቁላላሁ ነው ሽንኩርቴን ማለት ነው። በቃ ይሄን ይመስላላችኋለሁኝ። በትንሿ ነው የምሰራው። ይበቃናል ግን ለበረካ ካለው ቶሎ እንብላ አብረን እላችኋለሁ። ተጋብዛችኋል። ይሄን ይመስላል። በዚህ መልኩ ሲታሽ ቆይቷል። እንግዲህ በርበሬውም በጣም ድምቅ ያለ ነው። መድሬ አኑ አላቅለትም የጣዕሙን ነገር ማለት ነው። እንግዲህ አብረን እንቀምሰዋለን ኢንሻአላህ። አልጫ ደግሞ እዚህ ይችን ትመስላለች። ካላስ እዚህ ጋር ይሄን እንደዚህ አድርጌ መቼም የዛ ሀገር በርበሬ እንኳን ሳይታሽ ታሽቶም ያቃጥላል። እስኪ እንደዛ አድርጌ አሸዋለሁኝ በስነ ስርዓት ማለት ነው ውዶቼ እላችኋለሁ ሀባይቢ። እንደዚህ አድርጌ ያው በዘይቱ በርበሬውን በደንብ እንትን እያልኩት ነው እያሸሁት ነው ማለት ነው። እንግዲህ እላችኋለሁ። ከቆይታ በኋላ ደግሞ ትንሽ ገጥሜው እንመለሳለን። ይሄን ይመስላል። የሚያስፈልጉኝን ቅመሞች ያው አዘጋጅቻለሁ እዚህ ጋር ማለት ነው። ጨምራለሁኝ ቁሊቱ ላይ በርበሬ አላበዛሁም፣ በትንሹ ነው የማረገው። ምክንያቱም ባሉካዬ ጨንጓራ አለበት። ይሄንኑም ራሱ እኔ እንጃ እንግዲህ ያው መቼም ዋልቼን አሽቸዋለሁ ምናልባት እንዲሆነ እንጂ አቃጠለኝ ነው የሚለው ለእኔው አጋፍጦ ነው ዝም የሚል ማለት ነው። አልጫውን እንጂ ቀዩ ላይ ብዙም አይደለም። እዚህ ጋር ደግሞ ፈጭቼ ያዘጋጀሁት ነጭ ሽንኩርትና ጅንጅብል ላይ ጨመርኩ ማለት ነው። ይሄው ይሄን ይመስላል። በርበሬውም ራሱ ጠቆር ማለት ያዘ መሰለኝ አሁን ተመታሸት ብዛት ማለት ነው። እንዳይለባለብ ብዬ ዋልኩበት። ምክንያቱም ትንሽ ታቃጠለ ተተለባለበ አይበላም፣ ጨንጓራ አለበት ማለት ነው። እኔ ነኝ የሚያቃጥል ነገር የማይመልሰኝ አታ ጨንጓራ ቢኖርብኝ ራሱ አልተወውም፣ እዛው አቃጥሎ ይደፋኛል እንጂ ማለት ነው። እና ይሄን ይመስላላችኋለሁኝ የኢጃዛ ቤት ቆይታ።
አሁን እንግዲህ ይበቃዋል። ወደ አከላልሽ አርፋለሁ ማለት ነው። ይኸው እዚህ ጋር ይሄንን መስሏል፣ በስሏል በስነ ስርዓት። ሽንኩርቱም ሁሉም ገርዴፍ ገርዴፍ ነበር ራሱ ያረኩት፣ ግን በሰለ። ያው ከመታሸት ብዛት እንትን አለ፣ ዲቅቅ አለ ማለት ነው። አልሐምዱሊላህ። አሁን እዚህ ጋር አጥቤ ያዘጋጀኋቸውን ጂጃጆች ጨመር ጨመር አድርጋለሁ ማለት ነው። ይኸው እዚህ እንደምታዩት እንደው ይሄ በርበሬ እንኳን እስከ ዛሬው ለየት ያለን የሆነብኝ እንዴት ነው ነገሩ? ሮ አለካ ጉድ ነው። المهم ይሄን ይመስላል እንደምታዩት ነው። እንደዛ አድርጌ ትንሽ ገጠም አድርጌ ተበሰለ በኋላ አብረን እንበላለን ማለት ነው። እንቁላሎችን እስከምልጥ ድረስ እሱ ይንፈቅፈቅ። ይኸው እዚህ ጋር እንቁላሎችን ላልጬ አዘጋጅቻለሁ፣ እጨምራለሁ ማለት ነው። ወይኔ የአንድ እጅ ስራ እንዴት ነው የሚያስጠላው! ጉድ ነው እኮ። እዚህ ጋር የምታዩት ድስት ደግሞ ማለት ነው ዳቦ ነው የተቀቀለበት ነው የሚባለው። ወጡ በዚህ መልኩ ተንተከተከ ነው እንግዲህ እንደምታዩት ማለት ነው። አሁን እዚህ ጋር ጂጃጁ በስሏል። በደንብ ነው የበሰለው። በርበሬውም ያው ያረኩትም ትንሽ ነው፣ ደግሞም ስለታሸ አያቃጥልም። አልሐምዱሊላህ። አሁን እሳቱን ቅንስ አድርጌዋለሁ። እንቁላሌን እጨምራለሁ እንደዛ አድርጌ ማለት ነው። ይመስላል። እሳቱን በጣም ቅንስ አድርጌዋለሁ። ቅንስ አድርጌ ስለበሰለ ያው እንቁላሉ ብቻ እንትን እንድል ትንሽ ገጥሜው ወደ ዳቦ ይዞራለሁ። ዳቦ እስኪ በስሏል አልበሰለም እንየው እስኪ አብረን ማለት ነው። በጎን ዳቦ በጎን ወጥ እያልኩ ነበረ። እንዴት እንደሆነ ራሱ አላቅለትም። እስኪ እናየዋለን፣ አብረን እናየዋለን ማለት ነው። እሺ ይሄ እንደዚህ ሆኖ ተገጥሞ ትንሽ እንትን ይበል ማለት ነው። ቅንስ ተደርጓል እሳቱ ትንሽ እንተክተክ። እሺ እዚህ ጋር ደግሞ እስኪ ዳቦ ይከፈት ይከፈት ይከፈት። ማሻላ ተባረከላ። በከስ ነው የጋገርኩት ድስቱ እንዳይዝብኝ ማለት ነው። ከስ አድርጌ ከላይም ከታችም እሳቱን ቅንስ አድርጌው ነበረ። ተንቃቷል። እኔ እዚህ በርበሬ ጋር እንትን እያልኩ ማለት ነው። ማሻላ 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 በሉ። ረረረረ ሙያሺ ሙያሺ ቀመስልሽ ነው የሚባለው። ይፈተሽልሽ። አይ እንደምታዩት ይህንን ይመስላል ማለት ነው። ተስር መንቹፍ አድርጎታል። ታንድ በኩል ሊጡ አምልጦ ተከሱ ውጭ ሄዶ ነበር ማለት ነው። ልሙም እንደምታዩት ይሄን ይመስላል። ዳቦም በአንድ ድንጋይ ሁለት ወፍ ይሏችኋል። እንግዲህ ይሄ ነው እናቶቼ ማለት ነው። ዳቦውንም ወጡንም በአንድ ጊዜ አንዴ የተገባው አይቀር መጥባህ ብዬ አጠቃላይ ያለው ደረቅ ብሏል። ከስር ይለሰልሳል ሲገጠም ማለት ነው። እና ይሄንን ይመስላል ዳቦ ራሱ የሚያምር ዳቦ ሆኖ ወጥቷል። ወጡን ደግሞ አብረን እንቅመስ እንብላ ማለት ነው ውዶችዬ፣ የላ እንብላ። ይሄን መስሎ ተዘጋጅቷል። እዚህ ጋር ደግሞ የምታዩት ማለት ነው መርሳ ይባላል። ቂጣ ተግሮ ተቀጥቅጦ በሙዝና በማር ይዘጋጃል ማለት ነው። ጣፋጭ ምግብ ነው። ቀላል ቀላል ምግብ፣ ቀላል አሰራር ነው ማለት ነው። ይሄን ይመስላላችኋለሁ። እንብላ። Like፣ subscribe፣ share አትርሱ። ሰላም አለይኩም።